ይሄንን ስራ እንድሰራ መነሻ የሆነኝ በአንድ ወቅት አንድ አካል ጉዳተኛን በ4 ኪሎ አካባቢ ባገኘሁበት ጊዜ የነገረኝ ችግር ብዙ አካል ጉዳተኞች መንቀሳቀሻ material ኦችን፣ ግብአቶችን እንደዚህ wheelchair፣ crutch የመሳሰሉ ነገሮችን ማግኘት luxury እንደሆነ በነገረኝ ጊዜ ነው ይሄንን ሀሳብ የጀመርኩት። ከዛ በኋላ የተለያዩ ጥናቶችን ማጥናት ጀመርኩኝ። ስለ bamboo ወይም ስለ ቀርከሃ የተጻፉ ጽሁፎችን በማነብበት ጊዜ ከፍተኛ የሆነው የአፍሪካ የቀርከሃ ሀብት የሚገኘው ኢትዮጵያ ውስጥ እንደሆነ፣ 70% የሚሆነው የቀርከሃ ሀብት ኢትዮጵያ ውስጥ ቢገኝም በተግባር ግን እስከዛሬ እንዳልተጠቀምንበት የሚያሳዩ ብዙ ጽሁፎችን ማንበብ ቻልኩኝ። ከዛ በተጨማሪ ቀርከሃ በተፈጥሮ በ mechanical ባህሪው ከብረት የተሻለ ጥንካሬ እንዳለው እንዲሁም ከኮንክሪት ተመጣጣኝ የሆነ ጥንካሬ እንዳለው በተረዳው ጊዜ ነው እንደዚህ አይነት ችግሮችን መፍታት የሚያስችል material ነው ብዬ ይህንን ግብአት ለመጠቀም መነሻ ያደረግኩት ማለት ነው።
እንግዲህ ከዚህ ጅምረህ በኋላ የተለያዩ ምርቶችን ማቅረብ እንደጀመርክና በተለያዩ መድረኮች ላይም እውቅናና ሽልማትን ስለማግኘትህም ሰምተናል። ስለ እነዚህ እስቲ ዝርዝር አድርገህ ንገረን።
ቀደም ሲል እንደነገርኳችሁ ሀብት መኖሩና እንደዚህ አይነት የተለያዩ ችግሮች እኛ ሀገር መኖራቸውን በተረዳው ጊዜ መጀመሪያ የሰራሁት የቀርከሃ ዊልቼር ወይም ደግሞ bamboo wheelchair ነው። የ bamboo wheelchair ን ስሰራ ኢትዮጵያ ውስጥ ከ1.4 ሚሊዮን በላይ የአካል ጉዳተኞች ዊልቼር እንደሚያስፈልጋቸው፣ ነገር ግን ዊልቼርን ማግኘት አንዳንዴ እንደ ቅንጦትም እንደሆነ በ World Health Organization የተጻፈ document ን አየሁኝ። ስለዚህ ይህንን material በመጠቀም chair ን መስራት ቻልኩኝ። ዊልቼሩን ከሰራው በኋላ በተለያዩ ድርጅቶች እውቅናን፣ ሽልማትን ማግኘት ቻልኩ። ከዚህም ውስጥ Reach for Change የተባለ ተቋም፣ እንደዚሁም በዓለም አቀፍ ደረጃ Global Green Growth Institute የተባለ ድርጅት የአረንጓዴ product ኦችን promote የሚያደርግ ድርጅት እውቅናና ሽልማቶችን ሰጡኝ። ከዛ በኋላ ደግሞ ያለኝን skill develop ለማድረግ የተለያዩ ስልጠናዎችን በሀገር ውስጥም በውጭ ሀገርም ስልጠናዎችን መውሰድ ቻልኩኝ። በስልጠናዎቹን በምወስድበት ጊዜ ደግሞ ሌላ product development idea መጣልኝ። ምንድነው እሱ? ቀርከሃን በመጠቀም የሳይክል frame ን መስራት እንደሚቻል መጣልኝ። የቀርከሃ ዊልቼሩንም የቀርከሃ ሳይክሉንም ጎን ለጎን እያስኬድን ያለ ነው። በቀርከሃ ዊልቼሩ በምናገኘው ማህበራዊ ጥቅም ቀርከሃ ሳይክል product ኣችን በኢኮኖሚ ደግሞ ያኛውን support ያደርግልናል። ስለዚህ አሁን ሁለቱም product ኦች ይዘን እየሄድን ያለ ነው። ገበያ ውስጥ already ገብተናል። የተለያዩ ድጋፎችን፣ ሽልማቶችን፣ እውቅናዎችንም አግኝተንበታል።
ቀደም ብለህ እንግዲህ እንዳስረዳኸኝ ቀርከሃ ከብረት ጋር የሚወዳደር አይነት ጥንካሬ ያለው ተክል መሆኑን ነግረኸኛል። ነገር ግን አብዛኞቻችን መቼም ተክል እንደመሆኑ ያንን አምኖ የመቀበል ችግር ሊኖርብን ይችላል። በማህበረሰቡ ዘንድ ይሄንን የቀርከሃን ጥንካሬ ጠቀሜታ ለማስረዳት ምን ያክል ጊዜ ፈጀብህ? የሚመጡ ጥያቄዎችንስ በምን መልኩ አስተናገድክ?
መጀመሪያ አካባቢ ትልቁ challenge የነበረብን የሰውን አመለካከት መቀየር ነው። ይህ ተክል እኛ ሀገር በስፋት ተሰማርቶ ቢገኝም ቀደም ባሉት ጊዜያት ግን ለአጥርነት ወይም ደግሞ ለማገዶነት ከዚህ ያልዘለለ ደግሞ መሰረታዊ የሆኑ የቤት ውስጥ ፈርኒቸሮችን ለመስሪያ ብቻ ነው የምንጠቀምበት። በሰለጠነው ዓለም ኤዥያ፣ በአውሮፓ፣ በሌሎች ሀገራት ደግሞ ቀርከሃን በመጠቀም ትልልቅ ህንፃ፣ ትልልቅ ደረጃ ያላቸውን ህንፃዎችን ለደረጃ ግብአት፣ bridge ስራ፣ ለብዙ አይነት ግብአቶች ይጠቀሙበታል። ይሄንን እኛ ሀገር ለሰው ግንዛቤ ለመፍጠር እጅግ በጣም ትልቅ ችግር ነበረ። አንድ፣ ከዚህ በፊት የሚሰሩ product ኦች የጥራት ችግር ነበረባቸው። ብዙ ጊዜ ቀርከሃን ፈርኒቸር ግብአትነት በምንጠቀምበት ጊዜ ከፍተኛ የሆነ የ starch content ወይም ደግሞ የ starch መጠን ጣፋጭነት content ስላለው ያንን ፈልገው insect ኦች፣ የተለያዩ እንደዚህ እንትኖች ያንን ይቦረቡሩታል እና የመበላት ነገሩ ብዙ ጊዜ ችግር ስለሆነባቸው እንደዚህ አይነት product ይዘን ስንመጣ ለመቀበል በጣም አስቸጋሪ ሆኖብን ነበረ። ነገር ግን ይህንን ስራ በምሰራበት ጊዜ እኔ መሰረታዊ የሆኑ technical procedure ኦችን፣ ሂደቶችን ተከትለን በኬሚካል በደንብ treat ተደርጎ ታክሞ እንደዚሁም ደግሞ አየር ንብረትን መቋቋም፣ ለዝናብ ለፀሐይ መቋቋም እንዲችል ተደርጎ የተሰራ ስለሆነ ይሄንን ለሰዎች ለማስረዳት ትንሽ ጊዜ ፈጅቶ ነበረ። ለብዙ ድርጅቶችም ያኔ ጥያቄ ስናቀርብ በራቸውን ለመክፈት ዝግጁ አልነበሩም በወቅቱ። ግለሰቦችም እንደዛው ለድጋፍ እጃቸውን አልዘረጉልንም ነበር። አሁን ግንዛቤው በተወሰነ መልኩ ተፈጥሯል። ብዙ ሰዎች የዚህ product understanding ወይም ግንዛቤው አለ። እኛ ስናንኳኳ የነበርንባቸው ሰዎች አሁን በራሳቸው ጊዜ ድጋፍ ለማድረግ ወደኛ እየመጡ ነው። ግን መጀመሪያ አካባቢ ይህንን ግንዛቤ ለመፍጠር ትልቅ ችግር ነበረብን።
እንግዲህ ቀደም ብለህ የመጀመሪያ ተጠቃሚዎች የአካል ጉዳተኞች እንደነበረ ነግረህናል። ከእነሱ ያገኘኸው ምላሽ ምን ይመስላል? ተጠቃሚዎችን በምታናግርበት ጊዜ ምን አይነት ምላሽ ሰጡ? የማትረሳቸው ምላሾችስ አሉ ወይ?
በእውነት ለመናገር እኛ ሀገር መሰረታዊ የሆኑ መንቀሳቀሻ ግብዓቶች ባለማግኘት ምክንያት የተለያዩ ወጣቶች፣ አቅም ያላቸው ሰዎች ቤታቸው እንዲቀሩ ተገደዋል። እና እኔ መነሻ ያደረገኝ ልጅ ያየሁት ልጅ መሬት ላይ ሲንፏቀቅ ያየሁት ልጅ በመሆኑ ይሄንን product ሰርቼ፣ ይሄንን ምርት ሰርቼ ለሙከራ በሰጠኋቸው ጊዜ የነበረው feedback እጅግ በጣም ልብን የሚነካ እና በጣም ትልቅ ገና ምንም ነገር እንዳልሰራው ብዙ ነገሮችን እንዳስብ ያደረገኝ ነገር ነው ያኔ የሰጡኝ። የሚገርም ነው። ሰዎች መንቀሳቀስ የማይችሉ ሰዎች ያንን ነገር ተጠቅመው ከቦታ ቦታ የሚፈልጉት ቦታ ሲሄዱ ማየት እርካታን የሚሰጥ ነገር ነው እና የነበረው feedback ም በጣም ገንቢ የሆነ feedback ነው የሰጡን። ማስተካከል የሚገባንንም ነገር እንደዚሁ በግልጽነት ሰጥተውን በስፋት mass produce አድርገን ገበያ ከመውጣታችን በፊት ማስተካከል ያለብን እንድናስተካክልም የነገሩን ነገር በጣም ጠቃሚና ገንቢ ነበረ። ግን በአጠቃላይ የ feedback ኡ እጅግ ልብ የሚነካና በአንድ በኩልም ደግሞ ኩራትም እንዲሰማን አድርጎናል ማለት ነው።
ከመለያየታችን በፊት አቤል፣ ባምቡላብ የተሰኘ ተቋም መስርተሃል። ከአንድ ዓመት፣ ከ2 ዓመት፣ ከዓመታት በኋላ ይህ ድርጅት፣ ይህ ተቋም ደርሶ ማየት የምትፈልግበት ስፍራ የት ነው?
እየሰራን ያለነው በአካባቢያችን፣ በአቅራቢያችን፣ በዋና ከተማችን በአዲስ አበባ ዙሪያ ያሉ ደንበኞቻችን እና ፍላጎት የሚሰሩ ሰዎችን ለማርካት ነው እየሰራን ያለነው። በሚቀጥሉት አንድ ዓመታት የባምቡ ላብስ brand በተወሰኑ የምስራቅ አፍሪካ ከተሞች ላይ ለመስራት እያቀድን ነው። በኬንያ፣ በዩጋንዳ እነዚህ ከተሞች ላይ ማስፋት እቅዳለን። ከዛ በተጨማሪ ደግሞ bamboo bicycle frame ኡን ብቻ ለ export market በመላክ በአውሮፓ፣ በአሜሪካ እና በተለያዩ ቦታዎች ቀርከሃ ሳይክል frame ኡን በመላክ የ export market ኣችንን ማሳደግ እናስባለን። ብዙ ሰዎች ደግሞ አብረውን እንዲሰሩ አካባቢ ንብረትንም ብክለትን ከመቀነስም አንጻር ትልቅ ሚና ስላለው የኛ ስራ በዚህ ሴክተር ላይ የበኩላችንን አስተዋጽኦ እያደረግን የብዙ ሰዎችን ተጠቃሚነት ለማረጋገጥ ነው የምናስበው።
እጅግ በጣም አመሰግናለሁ አቤል ኃይለ ጊዮርጊስ፣ ባምቡላብስ ስለተሰኘው ከቀርከሃ የሰዎችን ሕይወት እየቀየሩ ያሉ መጠቀሚያዎችን እያመረተ ያለ ተቋም መስራች ነህ። መልካም ምሽት፣ መልካም ቀን ይሁንልህ።